የትህነግ የሽብር ቡድንን ተግባር በተባበረ ክንድ ለመመከትና ኢትዮጵያን ለማዳን መዘጋጀታቸውን የፍኖተ ሰላምና አካባቢዋ ነዋሪዎች ተናገሩ። ነዋሪዎቹ አሸባሪው ቡድን የሚፈጽመውን አስነዋሪ ተግባር የሚያወግዝ ሰላማዊ ሰልፍም አድርገዋል። ነዋሪዎቹ ተገቢ ያልሆነ የውጭ ጣልቃ ገብነትንም እንዲቆም ጠይቀዋል። ዘላለም አስፋው ተጨማሪ አለው።
አይዞ አማራ እንተባበር፣ አይ ዘራፍ ዘራፍ እንዳትደፈር የበሌ ድንበር።
አሸባሪው የትህነግ ቡድን አማራን በማጥፋት ኢትዮጵያን ለማፈራረስ ገና ከምስረታው ይዞት የተነሳውን የሴራ ዕቅድ ለማሳካት በኢትዮጵያ ላይ ጦርነት አውጇል። የዚህን የሽብር ቡድን ወረራ በመመከት ኢትዮጵያን ከጥፋት ለመታደግ የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ እንዲሁም ፋኖ በግንባር እየተፋለሙ ሲሆን የተለያዩ ክልሎች የልዩ ኃይል አባላትም የህልውና ዘመቻውን ተቀላቅለው እየተፋለሙ ይገኛሉ። የዚህን የሽብር ቡድን ሴራ በማክሸፍ የአማራን ሕዝብና ኢትዮጵያን ለመታደግ የክልሉ መንግስት ያወጣውን የክተት አዋጅ በመቀበልም የፍኖተ ሰላም ከተማና የአካባቢው ነዋሪዎች የዚህን የሽብር ቡድን ለመፋለም ዝግጁነታቸውን ያረጋገጡበትን ሰላማዊ ሰልፍ አድርገዋል።
ወይዘሮ ኢትዮጵያ በላይ እባላለሁ። በነፃ ደም አጥንታቸውን ከስክሰው ያስረከቡንን እናት ሀገራችንን ለማፈራረስ የተነሳውን እኛ ለመውጋት ለማፈራረስ ነው የተነሳ ነው ቆርጠን። እንደኔም አባቴ በሶማሌ ጦርነት ኢትዮጵያ የተወረረች ጊዜ በ1970 ዓመተ ምህረት የተሰዋ ነው። ስለዚህ በዛን ሰዓት የተሰዋውን አባቴን አርማ አንስቼ ዛሬ ማንነቴን ለመደምሰስ የመጣውን ጁንታ እኔ ለመታገልና ታሪኩን ለመድገም ነው ቆርጬ የተነሳሁት።
ዘባማን እጅጉ እባላለሁ። ከሰራዊት ቤትም ነበርኩኝ፣ ምክትል አስር አለቃ ነኝ። ኢትዮጵያ ስትፈርስ ቆሞ የሚያይ አማራ የለም። እንደኛም እንደ አማራ ክልልም ታሪክ የሚያስተማረን የአፄ ቴዎድሮስ ልጆች፣ የነእምዬ ምኒልክ ልጆች ነን፣ የነ በላይ ዘለቀ ልጆች ነን። ከነሱ የተማርነው ሀገር ሲፈርስ ማዳን ነውና ኢትዮጵያን የመሰረተ ትውልድ ነውና እነሱ ሲያፈርሱ ዝም ብለን የምናይበት አንደበት ወይም ደግሞ የምናይበት ምክንያት አይኖረንም።
በአማራ የመጣ በወልቃይት የመጣ ከኔ ጋር ጠላት ነው፣ እንደ ጠላት ነው የምፈርጀው። ወደ ግንባር ሂደን ጠላት እንታገማለን። ብንችል በዋግተን ባንችል ስንቅ እያቀበልን እንታገላለን።
በሰልፉ ተሳታፊ የነበሩ አባት አርበኞችም የዚህን የሽብር ቡድን የጥፋት ተልዕኮ ለማምከን ወጣቶችን ከማስተባበር በተጨማሪ ድጋፍ በማድረግ የድርሻቸውን በመወጣት ላይ መሆናቸውንም ነግረውናል።
ይታይ ክንዴ ይባላል። አንድ ላም ለመከላከያ ሰራዊት አቅርቤ ሸልሜያለሁ። አሁንም ቢሆን ስሜቴ ያለውን አካባቢ አይዟችሁ በማለት እኔም ራሴ ለመሄድ እየተሰለፍኩ ነው። ምክንያቱም እድሜ 80 ዓመቴ ነው። ዛሬም ልቤም እዚያ ነው። ነገር ግን ወጣቱን እየጎሰጎስነ ገንዘብ እየረዳን ስንቅ እያቀበል አይዟችሁ እያልን እያሰለፍን ነው። ባለፈው የሰሩትን ስራ ታሪክ በመጠበቅ አሁንም ቢሆን ሀገራችን እንጠብቃለን።
ሰልፈኞቹ በማህበራዊ ሚዲያ የሚለቀቁ ምንጫቸው ያልታወቁ መረጃዎችን በጥንቃቄ በመቀበልም ለጥፋት ቡድኑ መሳሪያ መሆን እንደማይገባም አሳስበዋል።
የጁንታውን ሀሰተኛ ወሬ አንቀበልም። ይዘናል፣ ወረናል። እዛው መቃብር ውስጥ ነው እያቅራራ ያለው። ስለዚህ እዛው እናዳፍነዋለን እንጂ የእሱን ቀረርቶ ተቀብለን ሀሰተኛ ቅስቀሳውን ሀሰተኛ ሚዲያውን ይዘን አንነሳም። እኛ በቀጥታ እሱ የሚቀሰቀሰውን ቅስቀሳ በወኔና ያለንን ትግል አጠናክረን በመውጋት በአስከሬኑ ላይ በመቃብሩ ላይ ታሪክ እንሰራለን።
Social media አጠቃቀማችን በዘመነ መልኩ አድገውበታል። ያደጉ ሀገሮች አድገውበታል። በ social media ሀገራቸውን አስተዋውቀውበታል፣ ምርታቸውን አስተዋውቀውበታል። ብዙ ሰፊ ስራዎችን እንደ መንግስትም ተጠቅመውበታል። እኛ አካባቢ ላይ ደግሞ ሰፊ ጎልቶ እየታየ ያለው ጉዳቱ ነውና አጠቃቀማችን መልካም በሆነ መንገድ መልካም መልካሙን እየመረጥን ሀገር የሚጠቅሙ ነገሮችን ለኛ ለድርጅቶቻችን የሚጠቅሙ ነገሮችን select አድርገን የ social media ን በአግባቡ ብንጠቀም መልካም ነው የሚል መልእክት ነው ያለኝ።
የፍኖተ ሰላም ከተማ አስተዳደር ምክትል ከንቲባ አቶ ደሳሌ ካሳሁን ሁሉም አቅም ያለው የከተማውና የአካባቢው ነዋሪ የክተት አዋጁን ተቀብለው ትግሉን እንዲቀላቀሉ ጥሪ አቅርበዋል።
ለመታገል ለመዋጋት አቅም ያለን ማንኛውም አማራ የፖለቲካ፣ የዘር፣ የእምነት ልዩነት ሳይገድበን በተለይ ወጣቶች በቀጥታ ግንባር ድረስ በመሄድ ትግል በማድረግ ይህን እብሪት የወጠረውን የህወሓት ኃይል አደብ በማስገዛትና በማስተንፈስ የአማራ የቁርጥ ቀን ልጆች መሆናችሁን በማስመስከርና ታሪካዊ የድል አሻራችሁን ማስቀመጥ ይጠበቅባቸዋል።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ ስሜነህ አያሌው በበኩላቸው መዝመት የሚችለው በዘመቻው በመሳተፍ ያልቻለው ደግሞ በገንዘብና በሞራል በመደገፍ የድርሻውን እየተወጣ እንደሚገኝና ይህንንም አጠናክሮ እንደሚቀጥል ተናግረዋል።
የምዕራብ ጎጃም ሕዝብ ከሊቁ እስከ ድቃቁ፣ ከገጠር እስከ ከተማ፣ ከድሃው እስከ ባለጸጋው መዋጋት የሚችለው ከግንባር ሂዶ ጁንታውን በመፋለም፣ መዋጋት የማይችለው ልጁንና ወንድሞቹን አስተባብሮ በመላክና ለአርበኛ ታጋዮች ደግሞ ጥሬ ገንዘቡን፣ እህሉን፣ በጉን፣ ፍየሉን፣ ሰንጋውን ያለ ስስት እያወጣና እየላከ ሲፋለም ቆይቷል። አሁንም ቀጥሎበታል።
በፍኖተ ሰላም ከተማ የተደረገው ሰላማዊ ሰልፍ የሽብር ቡድኑን ተግባርና የውጭ ጣልቃ ገብነትን በማውገዝ የክተት አዋጁን በመቀበል ህዝቡ ለትግል ዝግጁ መሆኑን በማረጋገጥ ሰልፉ በሰላም ተጠናቋል።
እናሸንፋለን።